ስመ ሥላሴ በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ አይናለም ኪሮስ፣ የክርስትና ስሜ እህተ ማርያም፣ ትውልዴ አዲስ አበባ፣ ምኖረው በስደት ዱባይ። እኔ በድንግል ልጅ መድኃኔዓለም በወላዲተ አምላክ በወንቅሸቱ ቅዱስ ገብርኤል በበረሃው መናኝ በአምላክ ዮሐንስ በዝነኛው ባታዊ የተደረገልኝን ከብዙ ጥቂቱን እንዲህ ስል እመሰክራለሁ። እኔ እናቴ ይሄ የምታዩት ፎቶ የለቀኩት እናቴ በፊት ታጓራ ነበር፣ ታመልክ ነበር፣ ዛር ነበረባት። ፈጣሪዋን አታቅም፣ እኔም አላቅም። ፈጣሪዋን አታቅም። ተነስቼ ትጋት ገባውኝ። ትጋት በስደት ዓለም ትጋት አግኝቼ ትጋት ገባውኝ። ከትጋት በእህቶቼ እንባ ጸሎት ወደ ኢትዮጵያ ሄድኩኝ። ከኢትዮጵያ እናቴን ይዤ ወደ ወንቅሸት ሄድኩኝ። ከወንቅሸት ሄጄ እናቴ ጸበል ስትጠጣ ወደ ላይ ወደ ታች እያላት ተነስታ ወደ ኢትዮጵያ ወደ አዲስ አበባ ተመለሰች። እኔ እዛ ሆኜ ማለት ነው። ተነስቼ እኔም ጸበሉን ተጠምቄ ተፈውሼ ስመለስ እሷም እኔም ወደ ስደት መጣው። እንደገና መልሼ ላኳት። በፊት ጾም ጸሎት ፈጣሪዋን አታቅም፣ ከኔ ጭምር። እኔ ፈጣሪን አላቅም፣ ማማተብም ምንም አላቅም፣ ጾም ጸሎትም አላቅም። እሷም እኔም ግን በበረሃው መናኝ እንባ ጸሎት በተሰጣቸው ቃል ኪዳን ፈጣሪያችንን ያወቅ ነው ማለት ነው። የበረሃው መናኝ አምላክ ዮሐንስ በስብከታቸው የአምላካችን ድልድይ ሆኖ ማለት ነው። ከዛን እናቴን ወደ ወንቅሸት ላኳት። እየተጠመቀች እያለ አንድ ወር ከተጠመቀች በኋላ ተነስታ ወደ ቤት ተመለሰች። ወደ ቤት ስትመጣ ጾም ጸሎት ስትጀምር ታመመች። በጣም ተቅማጥ፣ ትውከት በጣም አቃታት፣ ታመመች። ጾሙንም አላቋረጠችም፣ ቡናም አቆመች። ቡና ሁሉን ነገር ትታ እንደምንም በቃ ትሞታለች ተብሎ እማሳፍር አባቴ ሳለቅስበት ማረልኝ። እንደገና ድጋሜ ልጄ ላኩት። ልጄ እዛ ሱባኤ ገባ። እዛኑ ጨርቆስ ሱባኤ ገባ። የላኳቸው ሰዎች ነበሩ አብሬ። እነሱ ሲመጡ የጊናው ጨርቆስ እምነትና የወንቅሸቱን ቅዱስ ገብርኤል እምነት ላከ። እሱን የበረሃው መናኝ ፎቶ ጸበሉን እምነቱን እየደባለቀች እየበጠበጠች ስትጠጣ ያው ይሄ ሁሉ የምታዩት ማለት ነው። የምታዩት ይሄ ሁሉ እኔ አላየውም። አሁን የተነገረኝ የላከችልኝ መስክሪልኝ ብላ ማለት ነው። ይሄ ሁሉ እንዲሆና ትሞታለች፣ እግሯ ይቆረጣል፣ በቃ ሰው አትሆንም ተብሎ ጥሩምባ ሲነፋ በቃ አለቀላት፣ ሞታለች፣ የት ደርሳ ነው የመጣችው? ምን አይነት ቦታ ነው በቃ ብለው መተረቻ መሳቂያ አድርጎባት ማለት ነው። ግን ያው እግዚአብሔር ታሪክ ይቀይራል። የበረሃው መናኝ እንባ ጸሎት የሞቷን ደብዳቤ የእናቴን ሞት ደብዳቤ ቀይሮ ለዚህ አብቅቶ እናቴ በየገዳሙ ትሄዳለች፣ ትጾማለች፣ ትጸልያለች፣ የፈለገችበት ትሄዳለች። እናቴ ማለት ነው። ዛሬ ድና ማለት ነው። ትጾማለች፣ ትጸልያለች። አሁን በቀደም ደውላ ልጄ ስጋ ደሙ ያ ሁሉ ቀርቶ ያ ሁሉ አምልኮ ቀርቶ ልጄ ስጋ ደሙ ልቀበል ነው፣ የበረሃው መናኝ አባቴ ታምር ሰርቶልኛል። ኪንታሮት ነበረባት። እሱንም ወንቅሸት እያለ ስትጠመቅ ሁሌ ላለቅስ ነበር። መቀመጫዋ ላይ ፊት ለፊት ይታይ ነበር። ወደ ወዷም ተመልሶ እግሯን ይሸመቅቃት ነበር፣ ያማት ነበር፣ ተቆሳቅላብኝ ነበረ። እምነትና ያባየን የማላ ጸሎት ልኬላት በማላው ጸሎት ውሃ ላይ አርግታ የማላውን ጸሎት ስልኳን ውሃ ላይ አርግታ በማላ ጸሎት እየተጠመቀች የጊናውን ጨርቆስ የወንቅሸቱን እምነት እየተቀባች ያኪንታሮቱ ወደቀልኝ ያላነሳው ሽንት ቤት ገብቶብኝ ነው ሳላይ ብላ መስክርልኝ ብላለች። ይህንንም እልል ብላችሁ አመስግኑልኝ። ዛሬ እናቴ ሁሉን ነገር ትታ ሃይማኖቷን አውቃ ለስጋ ደሙ ልትበቃልኝ ተዘጋጅታለች። እልል ብላችሁ አመስግኑልኝ። ደሞዛም ትንሽ ነበረ፣ ጡረተኛ ነበረች። አሁን ደሞዟም ተጨምሮላት ቤታችን ከነ ወንድማችን ቤታችን በረከት ያለ በበረከት ተትረፍርፎልናል። በበረሃው መናኝ እንባ ጸሎት እልል ብላችሁ አመስግኑልኝ። በድጋሜ ለኔ የተደረገልኝ ደግሞ በቀደም የተክልዬ ለታ እኔ የበረሃው መናኝ ቲሸርት እለብሳለሁ፣ መቁጠሪያ አደርጋለሁ። ቀጤማ አባታችን በተሰጣቸው ቃል ኪዳን በረገጡት ቀጤማ የጊናውን ጨርቆስ ጀርባዬንም ልቤ ላይም ግንባሬ ላይ እቀባለሁ። የአባዬ ፎቶ በውስጤ ይዣለሁ። ገብርኤልንም እንደዚሁ ይዣለሁ። ስላድኖን ሁሉንም ይዤ ነው የምጓዘው። ጠዋት የተክልዬ ዕለት እሑድ ዕለት ምሳ እየሰራው እያለ ዘይት ጥጄ ድንች ጠብሼ ሩዝም ጥጄያለሁ። ጋዙ ተበላሽቶብኝ ነበር። ከዛን ጋዙ ተበላሽቶ ነበር አሰርልኝ ስላ ሴትዮዋም አላሰራም፣ ያው ዝም ብላኛለች ማለት ነው። ከዛን ያ ጋዝ ዛሬ ወይኔ ዛሬ ተክልዬ ናቸው፣ 6 ሰዓት ሆኗል፣ ጸሎት ሰዓትም አልፎብናል እና ዳቦ መጋገር እንኳን ሰዓት የሱቁን ዳቦ እንዘክራለን ብዬ ከጓደኛዬ ጋር እህቴ ነበረች የምታግዘኝ። ሁለታችንም ቆመን ነበር ጋዙ ጋር፣ እሷ ዕቃ እያጠበች ማለት ነው። እሷ ስራዋ ሌላ ነው፣ ለኔ ብላ መታ ነው። ከዛም በኋላ ጋዙ ልክ እንደ ቦምብ ነው የፈነዳው። እንደ ቦምብ ሲፈነዳ አምላኬ ዮሐንስ ብዬ ነው የጠራሁት። አምላኬ ዮሐንስ ግን አላሳፈረኝም። እኔንም እህቴንም ከሞት የሞታችን ደብዳቤ ቀዶልን ለዚች ቀን አድርሶን እንድመሰክር አብቅቶኛልና እልል ብላችሁ አመስግኑልኝ። እንደገና በድጋሜ የአባዬን የማላ ጸሎት እየጸለኩ እያለሁ እዛው ስራ ቦታ ወደ ጸሎት ቤት እንዳልመጣ ስራ ይዤ ነበር። ሴትዮዋ ወደ እኔ ስትመጣ እውነት የአምላክ ዮሐንስ፣ አምላክ ዮሐንስ ከላይ ላይ እሰርልኝ፣ ወደዛ መልስልኝ ስል ሴትዮዋ ልክ ሰው እንደመለሳት ተመልሳ ወደ ሜዳ ሄደች፣ ወደ ማይኬድበት ወደዛ ሄደች ማለት ነው። ጸሎቴን ጨርሼ አበቃው። ለእኔ ደረሰ አምላኬ ዮሐንስ ለሁላችሁም ይድረስ። አባታችንን አትንኩብን። የበረሃው መናኝ ብሌናችንን፣ ሕይወታችንን፣ የአምላካችን መገናኛችን ድልድያችን ናቸው። አባታችንን አትንኩብን። የበረሃው መናኝን አትንኩብን። በእሳቸው ነው እኔ ሃይማኖቴን ያወቅኩ ከነ ቤተሰቦቼ። ሃይማኖቴን ያሳወቀኝ ሰው ማንም የለም። በበረሃው መናኝ በተሰጣቸው ቃል ኪዳን በወንጌላቸው ሰብኮ ነው አምላኬን ያወቅኩት፣ ጾም ጸሎትን ያወቅኩት፣ ስግደትን ያወቅኩት፣ እንባን ያወቅኩት፣ የማላ ጸሎትን ያወቅኩት። ማማተብ እንኳን አባታችን ሆይ እንኳን ማለት አላቅም ነበረ። ለእኔ የደረሰ የአምላክ ዮሐንስ ለሁላችሁም ይድረስ። አሜን።